ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም ነው። ለዛሬ ይዤላችሁ የመጣሁት በጥቁር አዝሙድ የሚሰራ ፈጣይር ነው። አብራችሁን ሆኖ እስከ ቪዲዮ መጨረሻ። ለቻናሌ አዳዲስ ስለሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ቡኮውን ለማብኳት የሚያስፈልጉኝ ነገሮች ዱቄት፣ እርሾ፣ ስኳር፣ ጨውና ጨው፣ حليب ምንድን ነው ወተት እና ዘይት ናቸው። ከዛ በደንብ አድርጌ አቦከዋለሁ። ከዛ እንደዚህ ካቦካሁት በኋላ እስከሚቦካልኝ ድረስ እንደዚህ ሸፍኜ አስቀምጠዋለሁ። ከዛ አሁን እንደዚህ በክቶልኛል። አሁን ወደ መዳመጡ እሄዳለሁ። እንደዚህ ከዳመጥኩት በኋላ ቅቤ አደርግበታለሁ። ጨው የሌለው ቅቤ ወይም ደግሞ ያልተነጠረ ቅቤ ማለት ነው። ቅቤውን እንደዚህ አድርጌበት ከዛ ጥቁር አዝሙድ አደርግበታለሁ። ከላዩ ላይ እንደምታዩት እንደዚህ ቅብትብት እያረኩት ነው።
እንደዚህ ከቀባት በኋላ ጥቁር አዝሙድ እንደዚህ ነሰነስበታለሁ። እንደዚህ አይነት ሳህን ተጠቅሜ ያለው ከመሀሉ ላይ እንትን እንዲሆንልኝ እንደምታዩት ማለት ነው። ከዛ እንደዚህ አድርጌ ከጠቀለልኩት በኋላ ለ10 ደቂቃ አስቀምጠዋለሁ ድጋሜ እንዲቦካልኝ። ከ10 ደቂቃ በኋላ እንደዚህ ቦክቶልኛል። ከዛ አሁን በእጄ ጠፈጥፈዋለሁ። እንደዚህ ከጠፈጠፍኩት በኋላ መጋገሪያው ላይ አድርጌ ድጋሚ እንደዚህ ጠፈጥፌው ማለት ነው። ቅቤ አሁንም አደርግበታለሁ። በጣም ቅቤ ይወዳል። ቅቤ አድርጌበት ከዛ አሁንም ጥቁር አዝሙድን አሰንስበትና ፍሮን አስገባዋለሁ። እዚህ ፎሮን አስገብቼዋለሁ። ሲበስል እንገናኛለን። አሁን እንደዚህ በስሎልኝ መጥቻለሁ። በጣም የሚያምርና ሽታውም ደስ ይላል። ቪዲዮን ከወደዳችሁት subscribe፣ like፣ share በማድረግ ቤተሰብ የሆኑ በሌላ ቪዲዮ እስከምንገናኝ ሰላም።